ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተከታታዮቻችን እንደምን ውላችኋል? እንደምን አምሽታችኋል? በያላችሁበት ሰላምታችን ይድረሳችሁ። በመላው ዓለም የምትገኙ ተመልካቾቻችን ለዛሬ አንድ ልዩ መረጃና ሀሳብ ይዘንላችሁ መጥተናል። በትግራይ ክልል የሚገኘው የነጃሺ መታሰቢያነት ወይም የነጃሺ መስጂድ ከፍተኛ ጉዳት እንደደረሰበት በማህበራዊ መገናኛ ሚዲያ የተለቀቁ ፎቶዎች እየታዩ ይገኛሉ። እስካሁን ድረስ ወደ መንግስት በኩል ይህንን አስመልክቶ ምንም የተገለጸ ነገር የለም። በማህበራዊ ሚዲያ ከፍተኛ የሆነ መነጋገሪያ የሆነ በርካቶችን ያስደነገጠ ጉዳይ ሆኗል። ይህንን በሚመለከት የደረሰንን መረጃ ማስረጃ ባገኘንበት ጊዜ ማስረጃውን እናቀርባለን። ያገኘነውን መረጃ እንደወረደ እናቀርብና ከዚያ በመለስ ግን ካለንበት ተጨባጭ አንጻር ይህንን በሚመለከት ምን አይነት ሀሳቦች እየተንሸራሸሩ ነው፣ እንደ አጠቃላይ እንደ ኡማስ ያለንበት ተጨባጭ ምን ይመስላል የሚለውንም ጭምር አብረን የምንታዘብ ይሆናል። በምስሉ ላይ እንደምትመለከቱት በጋራ ሁሉም የተስማማበት ነጥብ በነጃሺ መስጂድ ላይ ጥቃት ደርሷል። ይህ ታሪካዊ የሆነ ቅርስ በከባድ መሳሪያ ተመትቶ በምትመለከቱት መልኩ ጉዳት ደርሶበታል። በቱርክ መንግስት ነበር ከፍተኛ ወጪ ወጥቶበት የተሰራው፣ ነገር ግን ጉዳት ደርሶበታል። በምትመለከቱት መልኩ ፈርሷል። ይህ መሆኑ በእውነቱ እጅግ በጣም አሳዛኝ ነው። ይህ ባይሆን እንመርጥ ነበር። ነገር ግን ጉዳቱ ደርሷል። ይህንን ጉዳት አስመልክቶ የተለያዩ መረጃዎች፣ የተለያዩ ሀሳቦች፣ የተለያዩ መረጃዎች ይንሸራሸራሉ። አሁን እኛ ልንናገር የምንችለው በደረሰን ተጨባጭ መረጃ መሰረት ያለውን እውነታውን ነው ልንናገር የምንወደው። ከዛ ውጭ ያለው ነገር ግን ባላረጋገጥነው ነገር እንዲህ ነው ማለት አንችልም። ከዚሁ ጋር ተያይዞ በማህበራዊ ሚዲያ በሙስሊሙ መካከል ያለው አመለካከት፣ አስተሳሰብ ምን ይመስላል? ያለንበት ተጨባጭስ በቀደም ምን ተሻለን በሚል መልእክት አስተላልፌ ነበር። ዛሬም ከዛው የቀጠለ ሀሳቤን ይህንን ነጃሺ መስጂድ መመታቱን መነሻ በማድረግ ሀሳቤን የማቀርብ ይሆናል። ባለው አሁን ተጨባጭ ሁኔታ እንዳልኳችሁ በቀጥታ ጉዳቱን ያደረሰው ማን ነው በሚለው ምንም አይነት ማስረጃ በሌለበት ሁኔታ ላይ እከሌ ነው ይሄንን ያደረሰው፣ እከሌ ነው ይሄንን ያደረሰው ልንል አንችልም። የተለያዩ መላምቶች ይገለጻሉ። ይህ ጉዳት የደረሰው በመንግስት ወታደሮችና በኤርትራ ወታደሮች ነው በሚል የሚነገሩ ነገሮች አሉ። በሌላ በኩል ደግሞ ይህንን ያደረገው ራሱ ህወሓት ነው፣ በዚህ ተደብቆ ስለነበር እሱ ጥቃት ሲደርስ የደረሰ ነው ወይም ራሱ ይህንን አድርጎት ነው በሚል ክርክሮች አሉ። ከዚህ ውጭ ደግሞ ሌላኛው መከራከሪያ ምንድነው? በተለያዩ ቦታዎች ሰዎች በመተከል፣ በወለጋ፣ በሌሎችም አካባቢዎች ሰዎች በግፍ እየተገደሉ ባሉበት ሁኔታ ላይ እንዴት የመስጂድ መፍረስ ብቻ ያስጨንቃችኋል? ሰው ሲሞትስ የት ነበራችሁ? የአማኞች መገደል ይበልጣል ወይንስ ደግሞ የመስጂድ መፍረስ የሚል ክርክርም ተነስቷል። አሁን እዚህ ላይ አንድ ግልጽ ላደርግ የምፈልገው ነገር እኔ እነዚህን ጥቅል ነጥቦች በመያዝ ነው ሀሳቦችን የማንሸራሽረው። እንደ ኡማ የደረስንበት አደገኛ መንገድ በጊዜ መፍትሄ ካልተደረገለት አደገኛ የቁልቁለት መንገድ ላይ ነው የምንገኘው የሚለውን ነጥብ ነው ዛሬም ላሰምርበት የወደድኩት። ዛሬ ዛሬ ተቃውሟችንም ድጋፋችንም ከምንፈልገው የፖለቲካ አመለካከትና አካሄድ ጋር በተያያዘ እንጂ እንደ አጠቃላይ የኡማው ጉዳይ በሚያስጨንቀን መጠን ነው ወይ እየተነጋገርን ያለነው የሚለው አሳዛኝ አስከፊ ተጨባጭ ላይ እንገኛለን። አሁን ጉዳዩ ማን አፈረሰው እከሌ አፈረሰው የሚለው አይደለም። ከመስጂዱ መፍረስ የሰው መሞት ነው የሚበልጠው ነው ወይስ ደግሞ የመስጂዱ መፍረስ የሚል ክርክር ውስጥ የገባ ኡማ የወደቀ ኡማ መሆናችን በእውነቱ እጅግ ያለንበትን ተጨባጭ አሳዛኝ አድርጎታል። ይህ ነገር በጣም ያሳዝናል። ማንኛውንም ድርጊት እንደ ድርጊት ስናወግዝና ስንቃወም እውነት የዲናችን ጉዳይ አስጨንቆና አሳስበውን ነው? የሰዎች መሞት እንደ ሰዎች መሞት ስናዝንና ስንጨነቅ እውነት የሰዎች መሞት አሳስቦን ነው አስጨንቆን ነው ወይስ የፖለቲካ ፍላጎት እየታከለበት የሚለው በራሱ እንደ ኡማ የደረስንበት ተጨባጭ ከምንም በላይ አሳፋሪና አሳዛኝ አድርጎታል። አንዱ የአንዱን ጉዳት እየታመመ አይደለም። እንደ ኡማ ያለንበት ተጨባጭ በጣም አስደንጋጭ ነው የምንለው ለዚህ ነው። ከነጃሺ መስጂድ ጋር ተያይዞ ያሉትን ሁለት ሶስት ነጥቦች እናንሳ። አንዳንዶች መስጂዱ ለምን ፈረሰ በሚል በትክክለኛ ተቆርቋሪነት ስሜት እንደ ሙስሊም እንደ ኡማ እንዴት ይሄ ቅርስ ወድሟል በሚል የሚጨነቁ አሉ። አንዳንዶች ሰዎችም ሲሞቱ የሰው ልጅ እንዴት በዙልም ይገደላል፣ ያለ ፍትህ ያለ አድል እንዴት ጉዳት ይደርስበታል ብለው ለሁሉም የሰው ልጅ ላይ የሚደርስ ነገር ያስጨንቃቸዋል። አንዳንዶች ደግሞ ጎራና መደብ ለይተዋል። በነጃሺ ላይ ጉዳቱን ያደረሰው አብይ ነው፣ የኤርትራ ወታደሮች ናቸው የሚሉት በትክክል ጉዳት በመድረሱ ተጨንቀው እንደዛ የሚሉ አሉ። አንዳንዶች ደግሞ መንግስትን ስለምንቃወምና ለመንግስት ተቃውሟችን ጥሩ ነው፣ መንግስትን የበለጠ ያሳጣል በሚል ስሜት የሚቃወሙም አሉ። ይሄ በአንደኛው ወገን ያለው ነው። በአንደኛው ወገን ያለው ደግሞ የህወሓትን ክፋት የበለጠ ያሳይልናል፣ ህወሓት አገር አጥፊ መሆኑን አውዳሚ መሆኑን ያሳይልናል። ይህንን ያደረገው ህወሓት ነው፣ መንግስታችን ይህንን ሊያደርግ አይችልም በሚል ድጋፍ ስሜት ደግሞ ይህንን ያደረገው ህወሓት ነው በሚል ስሜት ደግሞ ህወሓትን ስለሚቃወሙ መንግስትን ስለሚደግፉ ብቻ ደግሞ ይህ ጉዳይ ከንክኗቸው በዚህኛው ወገን የተሰለፉ አሉ። አይ መንግስት በትክክል አድርጓል ይሄን ነገር ለምን ለቅርሶቻችን ትኩረት አልሰጠም ብለው ከልብ በሆነ ስሜት የሚጨነቁ አሉ። ሌሎች ደግሞ በተወሰነ መልኩ ደግሞ የሚያነሱት ነገር አለ። ባሳለፍነው ጊዜ በቅርቡ እንኳን በወለጋ በርካታ ሙስሊም የሆኑ ከወሎ የሄዱ ሰዎች በዙልም ተገድለዋል። በሌሎችም አካባቢዎች ሰዎች በግፍ እየተገደሉ ነው። መጨነቅ ያለብን ለሰው ልጅ ነፍስ ነው እንጂ ለሚገነባ ነገር አይደለም በሚል ደግሞ ይህንን በነጃሺ ላይ የደረሰውን ነገር ደግሞ አሳንሰው የሚመለከቱት አሉ። እንደ ኡማ ያለን በተጨባጭ ይሄ ነው። መፍትሄው ምንድነው? ከዚህ መውጫችስ ምንድነው የሚለው እንደ ኡማ ልናስብ አይገባም ወይ? አንዱ የአንዱን ህመም እየታመመ አይደለም። ሁሉም ከግል ስሜቱ፣ ከግል ፍላጎቱ፣ ከፖለቲካ አመለካከቱ፣ ከብሔሩ ጋር አያይዞ ሆነ ሁሉን ነገር የሚጨነቀውም የሚያስበውም የሚያሰላውም። በወንድሞቼ በእህቶቻችን በትግራይ ላይ ያ ጦርነት በሚደርስ ሰዓት የተጎዱ ሰዎች አሉ የሉም የሚለውን ለማጣራት እንኳን የሚሞክር የለም። ሁሉም ከአንድ ወገን ብቻ የሰማውን ይወስድና ወይ ከመንግስት ሚዲያ የሰማውን ብቻ ይወስድና አይ በሲቪል ላይ ምንም የደረሰ ጉዳት የለም ይላል። አጣርተሃል ወይ አንተ? ወይስ በሚዲያ ላይ የሰማውን ብቻ ነው ይዘህ እየተንቀሳቀስክ ያለኸው? ይህም ሊያሳስብን ይገባል። በሌላ በኩል ደግሞ ንጹሃኖች ይሞታሉ። ንጹሃኖች በሚሞቱ ሰዓት አላህ Subhanahu Wa Ta'ala የከበራት ነፍስ ከካዕባ ይበልጣል የተባለው ለዛስ ተጨንቀሃል ወይ? በሌላውስ በኩል የጠፋው ነፍስ በተለያዩ ቦታዎች በሁሉም ወገን ነፍስ እየጠፋ ነው። ሁሉም ጉዳት እየደረሰበት ነው። አላግባብ በዙልም የሚገደሉ ከምንም ከፖለቲካው ከምኑ የሌሉበት ንጹሃኖች ሲቀጠፉ ደግሞ አይ የኔ ጊዜ አልተቆረቆርክምና ያንተ ጊዜ እኔ ምን አገባኝ እያለ የሳቅ react ሁሉ ፌስቡክ ላይ የሚያደርጋል። ሐቂቃ እንደ ኡማ ያለንበት ተጨባጭ የት ላይ ነን? ምን ላይ ነን? ለሁሉስ ወገን ልንቆረቆር አይገባም ወይ? ያላግባብ ለሚገደለው አማራ ልንጨነቅ አይገባም ወይ? በዙልም የሚገደል ኦሮሞ ካለ ልናስብ አይገባም ወይ? በትግራይ በኩል በጦርነት የተጎዳ ካለ ልንጨነቅ አይገባም ወይ? በአፋርና በሶማሌ መካከል ባለው ግጭት እንደ ኡማ ልናስብ አይገባም ወይ? እስከ መቼ ድረስ ነው ከፖለቲካ ፍላጎታችንና ስሜታችን ጋር ሁሉን ነገር እያያያዝን የራሳችን ሀዘን ሲሆን ሞቅ የሌላው ሀዘን ሲሆን እያሳነስ ጉዳቱን እያሳነስን ሌላ ተጨማሪም እንደውም ማስደገፊያ ማብራሪያ እያለ ሌሎች ነገሮችን እየጨመርን እስከ መቼ አንዱ በአንዱ እየተሳለቀ እስከ መቼ ድረስ እንዘልቃለን? ይህንስ ኡማ እንደ ኡማ እንደ አንድ አካል አልሙስሊም ከልሙስሊሙ ከጀሰደል ዋሂድ የሚለውን መቼ ነው የሚያስጨንቀን? የራሳችን ጉዳት በሚደርስበት ጊዜ ሌሎች ስለኔ ለምን አልተጨነቁም ለምን አላሰቡም ብለን እንጨነቃለን። ትግራዋይ የሆነው በትግራዮች ላይ የሁሉ ግፍና በደል እየደረሰ ነው፣ በጦርነቱ ምክንያት ብዙ ጉዳት እየደረሰብን ነው፣ ለምንድን ነው ስለኛ ያልተጨነቀው? የሌላው ኡማ የራሱ ጉዳይ ድሮ እስከ እንደዚህ ድሮ እስከነዚህ ብሎ ይላል። በኦሮሞ በኩልም ያለው ድሮ እስከነዚህ ድሮ እስከነዚህ ድሮ ከነዚህ ብሎ ስም ኩንያ እየሰጠ እርስ በርስ ይከፋፈላል። በአማራው በኩል እንደዚሁ ነው። እኛ በዙልም እየተገደልን በየጊዜው ይሄንን የሚያደርጉ እነከሌ እነከሌ ናቸው፣ የሚያስጨንቃቸው እነሱ የእነንትና ብቻ ናቸው፣ እኔ ስገደል የት ነበሩ ይላል። አንተስ ሌላው ሲገደል የት ነበርክ? አንተስ ሌላው ሲበደል የት ነበርክ? እስኪ ሁላችንም ራሳችንን እንጠይቅ፣ ራሳችንን እናስጨንቅ። ሐቂቃ በዚህ ሰዓት ላይ የመስጂድ መፍረስ ነው የሚያስጨንቀው ወይ የሰው ህይወት መጥፋት ለሚል ንጽጽር እዚህ ውድቀት ውስጥ መግባታችን በራሱ ትልቅ ውድቀት ነው። መስጂዱም አይፍረስ የሰው ነፍስም በዙልም አይገደል ብለን በጋራ መቆም ነው እንጂ አለብን። የመስጂድ መፍረስ ነው የበለጠ የሚያስጨንቀው ወይስ የሰው ህይወት? የሰው ህይወት ነው። ሱብሃንአላህ፣ ምን አይነት ውድቀት ውስጥ ነው የገባ ነው? ምን አይነት አዘቅት ውስጥ ነው የገባ ነው? አላህ ይመልሰን፣ አላህ ያስተካክለን። ሐቂቃ ያለንበት ተጨባጭ ያሳዝናል። መስጂድም አላግባብ ሊፈርስ አይገባም ማለት እንዴት ተሳነን? የሰው ልጅ በዙልም መገደል የለበትም፣ ነፍስ ያለ ሐቅ መጥፋት የለባትም ብለን በጋራ እንዴት መነሳት ተሳነን? እንዴት ይህንን ጉዳይ በጋራ ማውገዝ አቃተን? አንዱ ወደ አንዱ ሲሞት እስኪ በሱ በኩል ያለ ደግሞ ሐቅ ካለ ማለት እንዴት ተሳነን? ሐቂቃ ሚዲያዎችን ስንሰማ መጠንቀቅ አለብን። የመንግስትን ሚዲያም ቢሆን ስንሰማ መጠንቀቅ አለብን። የተቃዋሚ ሚዲያም ቢሆን ስንሰማ መጠንቀቅ አለብን። ሁሉም የሚፈልገውን ነገር ብቻ ነው መስማት የሚፈልገው። የሚፈልገው ነገር ብቻ ነው እንዲነገር የሚፈልገው። ለምን እንደዚህ ይሆናል? ዳዒዎቻችንን አልሐምዱሊላህ በብሔር ተከፋፍለን ጨርሰናል። አልሐምዱሊላህ አልሐምዱሊላህ አላ ኩሊ ሃል ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ያለንበት ሁኔታ እጅግ አሳዛኝ ነው። ዛሬ ዳዒዎችን የምናስታውሳቸው በዳዕዋቸው ሳይሆን በብሔራቸው ሆኗል። ዛሬ እያንዳንዱ ዳዒ ማንም በሉት ማን በሉት ሲ post የሚታሰበው ምን አይነት የፖለቲካ አመለካከት ይዞ ይሆን፣ ለየትኛው ብሔር ለራሱ ብሔር ተቆርቁሮ ይሆን በሚል ስሜት ነው የምንከታተለው። ሌላውም ደግሞ እንደ ኡማ ተጨንቆ ይሄ ነገር የተለየ ትርጉም ይሰጠው ይሆን፣ ሰዎች ይህንን በምን ይረዱት ይሆን የሚለውን ማሰብ ጠፋ። ዳዒዎችን በመልካም ተግሳጻቸው በመልካም ሀሳባቸው ነበር ልናስታውሳቸው የሚገባው። ዑለሞቻችንም እንደዚሁ። ዛሬ ግን ያለንበትን ተጨባጭ ሁሉም ሰው ተረድቶና ተገንዝቦ ወደ ራሱ ሂሳብ አድርጎ መመለስ ካልቻለ በቀር እንደ ኡማ ያለነው ነገር ያለንበት የደረስንበት ደረጃ እጅግ አሳሳቢ ነው፣ አስደንጋጭ ነው። ሁላችንም ወደ አላህ እንመለስ፣ እንደ ኡማ ማሰብ እንጀምር። እስኪ አንዳንድ ጊዜ የሌሎችን ጉዳት እንደ ራሳችን ጉዳት እንዲሰማን እናድርግ። የራሳችንን ወገን የራሳችንን ብቻ የራሳችንን ህመም የራሳችንን ስቃይ ብቻ እያዳመጥን የሌሎችን ለቅሶ መሳቂያ እናድርገው። ይህ ለየትኛውም አካባቢ ለየትኛውም ቦታ ይሆናል። ራሳችንን ፍትሃዊ ሳንሆን ከሌላው ፍትህ አንጠብቅ። ብዙ ጊዜ በፌስቡክ ላይ የምታዘባቸው ነገሮች አሉ። ይመጡና አንተ ከሌ ጊዜ ጊዜ እናንተ የት ነበራችሁ ይላል። የዛን ሰው profile ገብታችሁ post ያደረገውን ብታዩ ከራሱ ብሔር ከራሱ አመለካከት የፖለቲካ አመለካከት ውጪ አንድ ቀን ሀሳብ አንሸራሽሮ አያውቅም።
ታዲያ አንተ ከራስህ ክልልና ከራስህ አስተሳሰብ ውጪ የሌሎችን ህመም ሳትጋራና ሳትታመም ሌላው ሁሉ ስለ አንተ ብቻ እንዲታመም እንዴት ትጠብቃለህ? እንደ ኡማ የደረስንበት ነገር አሳዛኝ ነው። የምን ይሉኛን ሰብአዊነት ሆኗል። ይሄን ይሄን ብልነ ከሌ ምን ይታዘብኛል ሆኗል። ሁሉም ለራሱ ሲሆን ያመቻቻል። ሐዲሱንም ቁርአኑንም ያመጣዋል፣ ሎጂኩንም ያመጣዋል። እንደ ኡማ ሁላችንም ራሳችን እንፈትሽ። አንደኛችን የአንደኛችን ህመም እየታመምን ነው ወይ? ሰዎች ሲሞቱ ዛሬ ዛሬ በጣም ከደረስንበት አደገኛ ውድቀት መካከል ሰዎች በዙልም ተገደሉ፣ ከላይ አካባቢ በሚባሉ በብሔራቸው ተጠቁ ወይም በእነዚህ ተጠቁ ሲባል የመጀመሪያ ጥያቄ የሚሆነው ጉዳት የደረሰበት ቦታ የት ነው የሚል ነው። ጉዳት የደረሰበት ቦታ የት ነው የሚለው የሚጠየቀው ለመረጃ አይደለም፣ ከዛ ተነስቶ ድምዳሜ ላይ ለመድረስ ነው። የተጎዱት ሰዎች ብሔራቸው ምንድነው ይባላል። አጥቂ የተባሉትስ ብሔራቸው ምንድነው የሚል ጥያቄ ይነሳል። እኔ አንዳንድ ጊዜ ሆን ብዬ አውቄ እንደዚህ እንደዚህ ሙስሊሞች በተለይ ሲሞቱ ሌሎችም ሲሞቱ ቦታውን ሳልናገር እንደዚህ እንደዚህ በዙልም ተገደሉ፣ አላህ የጀነት ያድርጋቸው፣ አላህ ይማራቸው ብዬ ዱዓ አደርጋለሁ። ሆን ብዬ ነው፣ ብሔርም ስምም አልጠራው። አንዳንዴ አውቄ ሆን ብዬ ለምን ሰዎች ብሔሩን አስታከው የራሳቸውን የፖለቲካ አመለካከት መዘው በሟቾች ብሔራቸውን አይተው ወይም በጣም ያዝናሉ። እነሱ የሚፈልጉት የፖለቲካ አመለካከት ከሆነ፣ እነሱ የሚፈልጉት ብሔር ከሆነ፣ እነሱ የማይፈልጉት ብሔርና ቢጎዳም ግድ የሌለው ከሆነ ደግሞ በሞቱ ይሳለቃሉ። ወይም ሰበብ ይፈልጉና የከሌ ብሔር ሲጎዳ የት ነበርክ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐቂቃ እንደ ኡማ ሞት ላይ ነው ያለነው። በሰዎች ላይ ዙልም ሲፈጸም እንዳልኳችሁ ብሔር ይጠየቃል። ብሔሩ የራስ ብሔር ከሆነ ይታዘንለታል፣ ይለቀስለታል። የራስ ብሔርም ባይሆን ደግሞ በፖለቲካ አመለካከት ወይም በፌዴራሊዝም የምንለው ወይም ደግሞ አይ የፌዴራሊዝም የብሔር ፖለቲካ ይጥፋ የሚለውም ብቻ የትኛውም ይሁን አመለካከት ያለው በፖለቲካ አመለካከት የሚጋራው ከሆነ ያዝናል፣ ለቅሶውን ሞቅ ደመቅ ያደርግለታል። እሱ የማይፈልገው የፖለቲካ አመለካከት ከሆነ ደግሞ ለቅሶውን ያራክሰዋል። አይ እናንተ በራሳቸው ነው የነሱ ሰዎች እኮ በሚያደርጉት ቅስቀሳ ነው ሁሉ የሚመጣ ይላል። ሌላው ደግሞ የነሱ ሰው ሲሞት ደግሞ አይ እነሱ እኮ የሰውን ሌላውን ብሔር እንደዚህ ያደረጉ እየገደሉ ስለሆነ ነው ይሄ የተገደሉት ይላል። ለቅሶና ሀዘናችን ክቡር ለሆነው ውድ ለሆነው ለሰው ልጅ ሩህ ተጨንቀን ሳይሆን ለሙእሚኖች መበደል ሳይሆን ለፖለቲካ ሆኗል። መስጂድ ፈረሰ ሲባል ዛሬ ደግሞ የመስጂድ መፍረስ ለቅሷችን ስለፈረሰው ተጨንቀን የምናለቅስ የምንጨነቅ እንዳለን ሆነን አንዳንዶች ደግሞ ከዛ የፖለቲካ ትርፍ ምን እናገኝበታለን ብሏል። ሰዎችም ሲሞቱ የሚታዘነው የሚለቀሰው አሁን አሁን የፖለቲካ ትርፍ እናገኝበታለን፣ የማንፈልገውን የፖለቲካ አመለካከት እናስጠቁርበታለን በሚል ስሜት ሆነ። ይህ በሆነበት ሁኔታ ላይ ፈላህና ነጃ እንዴት ነው የምንወጣው? ወደ አላህ Subhanahu Wa Ta'ala ማልቀስ የለብንም ወይ? ከዚህ ቀደም ሰዎች በዙልም ተገደሉ ሲባል ለየትኛውም ብሔር ለየትኛውም አመለካከት የነበረን ሀዘን ዛሬ አብሮናል ወይ? እርግጥ ነው ሰው ከቤቱ ለቅሶ የበለጠ የጎረቤቱ ለቅሶ የበለጠ ሊያስለቅስ ይገባል ልንል አንችልም። ነገር ግን በጎረቤት ለቅሶ እስከ መሳለቅ ደረጃ ያደረሰንስ በሽታ ከየት መጣ? ሰው ሞተ ሲባል ከራሳችን ብሔር ውጭ ወይም ከምንፈልገው የፖለቲካ አመለካከት ውጭ ከሆነ ተውት ማዘኑ ማልቀሱ፣ ቢያንስ ዝም ማለት እንዴት አቃተን? እንዴት ነው በሰዎች ቁስል እሾህ እየሰደድን እስከ መሳለቅ ደረጃ የሚያደርስ ኡማ የሆን ነው? በምን የተነሳ ነው? እስከ መቼስ ድረስ በዚህ ሁኔታ እንቀጥላለን? ዛሬ እኮ የጋራ የምንለው ሰው እኮ የለንም። ኡስታዞችንም እንዳልኳችሁ ተከፋፍለናቸዋል በብሔር። እነሱም ኡማው እንዳይለያይ እንዴት እናድርግ በሚል በጋራ ተሰባስቦ የጋራ አቅጣጫ የመያዝም ነገር የለም። የጋራ የምንለው ዑለማ እኮ እያጣን እኮ ነው ያለነው። ነበሩና አሉን ይኖራሉ ወደፊትም፣ ግን እኛ የለንም። እኛ ከሌለን ደግሞ ሁሉን ነገር የምንመዝነው በራሳችን የፖለቲካ ፍላጎት በራሳችን አመለካከት ስለሚሆን ከባድ በሽታ ላይ እንወድቃለን። ያ ኡመተል ኢስላም እንንቃ፣ ያ ኡመተል ኢስላም እንንቃ። ወደን አይደለም። አንዳንድ ጊዜ በተለያየ ነገር ላይ ሰዎችም ሲሞቱ ሳንዘግብ የምንቀረው፣ የሆነ ነገርም ሲሆን እንደዚህ ነው ሳንል የምንቀረው ህመሙ ሳያመን መከፋቱ ሳይከፋን ቀርቶ አይደለም።
በሁሉም ወገን ያለው ኡማ የሚደርስበት ስቃይና እንግልት ያሳዝነናል። ከምንም በላይ ደግሞ የላኢላሃ ኢለላህ ሙሐመዱን ረሱሉላህ ገመድ ከእለት ወደ ዕለት ገመዱ እየላላ መምጣቱ ያሳስበናል። ለዚያ ነው ብዙ ጊዜ ዝምታም የምንመርጠው። እንደ ሚዲያ የዜና ፕሮግራማችንን የሚያቋርጥ ነው። ሐቂቃ ግልጹ ነው የምነግራችሁ በዚህ ምክንያት ነው። ዛሬ ዛሬ ዜናም የሚተነተነው የሚበተነውም ከራስ ፍላጎት ከራስ ፖለቲካ አጀንዳ አንጻር ነው እንጂ እንደ ኡማ ምን ያስፈልገናል፣ የትኛው መስመር ይሻለናል የሚለው ነገር ቀርቷል። አንድ ጥግ corner ካልተያዘ በቀር ዛሬ ተመልካችን ፈላጊም የለም። ነገር ግን በሐቅ እስከሆነ ድረስ በዚሁ እንጸናለን፣ በዚሁ እንገፋለን። ብዙ ተመልካች ይኖራል አይኖር የሚለውን አይደለም የሚያስጨንቀን። ሐቅ ለሆነ ነገር ላይ ብቻ በምንችለው አስተዋጽኦ እናደርጋለን። ሐቅ ለመጠበቅ ስንል አንዳንዴ ዝም የምንለው፣ አንዳንድ ነገሮችን አይተን እንዳላየን የምናልፈው ምናልባት እንደ ኡማ አንድ ያደረገን ገመድ እንዳይበጠስ ከማድረግ በቀር እንጂ በሰሜንም ይሁን በደቡብ በምዕራብም ሆነ በምስራቅ በእያንዳንዱ ሙስሊም በእያንዳንዱ ኡማ የሚደርሰው ህመም ያመናል፣ ወላሂ ያመናል። ነገር ግን እንደ ኡማ የደረስንበት ተጨባጭ እጅግ በጣም አሳዛኝ ነው። ያ ኡመተል ኢስላም ቆም ብለን ራሳችንን መርምር፣ ራሳችንን ፈትሽ። እያንዳንዱ የምንጽፈው comment፣ እያንዳንዱ የምናደርገው post ነገ አላህ ፊት የምንተሳሰበው መሆኑን ልናውቅ ይገባል የሚለው ጥቅል መልእክት ነው። እንደነገርኳችሁ ይህን ነገር ሁላችንም ቆም ብለን ያለንበትን ተጨባጭ ገምግመን ራሳችንን እንፈትሽ፣ ራሳችንን እንፈትሽ። አላህ Subhanahu Wa Ta'ala ይህንን ኡማ አላህ አንድ ያድርገው። ያለ ሐቅ የሰው ልጆች ህይወት ከመጥፋት፣ ያለ ሐቅ ሰዎች ከመራብ ከመታረዝ፣ ያለ ሐቅ መስጂዶች ከመፍረስ አላህ Subhanahu Wa Ta'ala ይጠብቀን። እንደ ነጃሺ ፍትሃዊ አድል ያድርገን። ነጃሺ ዛሬ ዓለም የሚያወሳው የሚያስታውሰው በፍትሃዊነቱ ነው። እኛ ግን በነጃሺ መስጂድ መፍረስ እንኳን፣ እኛ ግን በሰዎች ህይወት መቀጠፍ እንኳን ከፍትህ ጎደልን፣ ፍትሃዊ ከመሆን ታገድን። ሱብሃንአላህ። አላህ Subhanahu Wa Ta'ala ከክፉ ነገር ይህንን ኡማ ይጠብቀው። በሐቅ መንገድ ላይ አላህ ይሰብስበን። የአንዱን ህመም አንዱ እንዲታመም፣ የአንዱን ስቃይ አንዱ ህመሙ እንዲሰማው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ሙስሊም ከሙስሊም እንዳንድ አካል ነው፣ እንዳንድ ጀሰድ ነው። አንዱ በሚታመምበት ጊዜ ሌላው መላ ሰውነት ሁሉ እንደሚታመም፣ አንድ ሙእሚን ጉዳት በሚደርስበት ጊዜ ሌላውም ጉዳት እንደደረሰበት ይንሰፈሰፋል አሉ። ዛሬ ግን ሁላችንም እንደ አንድ ኡማ ሳይሆን፣ እንደ አንድ አካል ሳይሆን እንደተለያየ አካል ሁነን ነው ያለነው። ዛሬ የአንዱ ጣት መቁሰል ለአንዱ ስሜታችንን ቆርጠነዋል። እንደ ኡማ የሚያዋህደንን ስሜት ቆርጠን ጥለናል። የተቆረጠ ጣት እሾህ ቢወጋው ተደጋግሞ ቢቆረጥ ወደ ሌላው ሰውነቱ ምንም አይነት ህመም እንደማይደርሰው እነዛን የሚያስተሳስሩን የኡማ ገመድ የደም ስሮች በጥሰናቸዋል። ያ ኡመተል ኢስላም የደም ስሮቻችንን እንጠይቅ። ያንን የደም ስራችንን የምንቀጥልበት ደግሞ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሁላችንም ከየነፍሳችን ከየራሳችን ጋር መተሳሰብ ስንጀምር እንደ ኡማ የበጠስናቸው ገመዶች ውሃ የኡማ የአንድነት፣ የፍቅር፣ የይቅርታ፣ የመዋደድ ውሃ እያጠጣናቸው አንዱ አንዱን ህመም መታመም ሲጀምር እንደገና አንዳንድ ኡማ መተሳሰር እንጀምራለን። ይህንን እህት ወንድሞቼ አደራ ለማለት እወዳለሁ። አላህ Subhanahu Wa Ta'ala በሰዎች ከመበደልም ሆነ ሰዎችን ከመበደል አላህ Subhanahu Wa Ta'ala ይጠብቀን እላለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።